በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። የዮሐንስ ወንጌል ምዕራፍ 16 ቁጥር 33።
አይዟችሁ አትፍሩ፣ ጽኑ በእምነት፣ በሰማይ ነውና አገራችን የኛ ቤት። አይቀር እንደመሸ ያልፋል ያልፋል ነገ ይነጋል። አይዟችሁ አትፍሩ፣ ጽኑ በእምነት፣ በሰማይ ነውና አገራችን የኛ ቤት። አይቀር እንደመሸ ያልፋል ያልፋል ነገ ይነጋል። ዓለም እኛን ቢጠላን ክርስቲያኖች ስለሆን ነግሮ ነው የሄደው ይሄ ሊሆን ግድ ነው። አይዟችሁ አትፍሩ፣ ጽኑ በእምነት፣ በሰማይ ነውና አገራችን የኛ ቤት። አይቀር እንደመሸ ያልፋል ያልፋል ነገ ይነጋል። ያላችሁን ቢነጥቅ ኑሯችሁን ለማድቀቅ እንዳትቆርጡ በዚህ ተስፋ ነገ በኖ በሚጠፋ። አይዟችሁ አትፍሩ፣ ጽኑ በእምነት፣ በሰማይ ነውና አገራችን የኛ ቤት። አይቀር እንደመሸ ያልፋል ያልፋል ነገ ይነጋል። ይልቅ ትጉ ከትናንቱ ብርቱ ቢሆን ሰንሰለቱ ትውልድ አፍሮ በምግባር እንደ ሙሴ የሚያሻግር። አይዟችሁ አትፍሩ፣ ጽኑ በእምነት፣ በሰማይ ነውና አገራችን የኛ ቤት። አይቀር እንደመሸ ያልፋል ያልፋል ነገ ይነጋል።
ግን በፈረስ እኛ ደሞ በክርስቶስ እንመካ በሚያስመካው ፍርዱ ፍጹም በሚሆነው። አይዟችሁ አትፍሩ፣ ጽኑ በእምነት፣ በሰማይ ነውና አገራችን የእኛ ቤት። አይቀር እንደመሸ ያልፋል ያልፋል ነገ ይነጋል። ማን ሊኖር ነው ለዘላለም ጥሎት ሊሄድ የሚደክም? ፍቅር ይዝራን አንድነት ነገን ደርሶ ለማየት። አይዟችሁ አትፍሩ፣ ጽኑ በእምነት፣ በሰማይ ነውና አገራችን የእኛ ቤት። አይቀር እንደመሸ ያልፋል ያልፋል ነገ ይነጋል። አይዟችሁ አትፍሩ፣ ጽኑ በእምነት፣ በሰማይ ነውና አገራችን የእኛ ቤት። አይቀር እንደመሸ ያልፋል ያልፋል ነገ ይነጋል።
ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። የሐዋርያት ሥራ ምዕራፍ 27 ቁጥር 25።